ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በቪዲዮ መጥቻለሁ። እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ የሆነ ማስተላለፍ የምፈልገው ነገር አለ። የምሬን ነው። የሆነ በቃ ሁልጊዜ ስሰማ የአረብ ሀገር ሴት፣ የአረብ ሀገር ሴት፣ የአረብ ሀገር፣ ኧረ በእናታችሁ ትንሽ ለቀቅ አድርጉ እስኪ የአረብ ሀገር ሴት። በእርግጥ የአረብ ሀገር ሴት እንድንባል ያደረግነውም እኛ ስለሆን እኛ አረብ ሀገር ያለን ሰዎች ነን ማለት ነው። ያ ማለት ደግሞ ሁላችንም አይደለንም። በተወሰኑ ልጆች የሁሉም ሰው ይጠራል ማለት ነው። የሆነ ጥፋት ካጠፋች የአረብ ሀገር ሴት፣ አንድ ሰው ካጠፋ የአረብ ሀገር ሴት፣ የአረብ ሀገር ሴት እንዲፈጥራ እንዲሆና እንዲ ብዙ ነገር ይባላል። እና እስኪ ዛሬ ደግሞ የተሰማኝን ነገር ልናገር ማለት ነው። ትላንትና ዛህራ የሆነ ነገር ብላ ነበረ ስለ አረብ ሀገር ሴቶች ስለ ተጀናጅነው ተጀናጅነው ስለሚወጡት ማለት ነው። በተለይ በተለይ ደግሞ እንደዚህ አይነት ነገር የሚገኘው ሳውዲ ውስጥ ነው። እኔም ያለሁት ሳውዲ አረቢያ ስለሆነ ማለት ነው። እና በስልክ ለምትጀናጀኑ እባካችሁን ራሳችሁን ጠብቁ። የምሬ ነው። ራሳችሁን ጠብቁ። ራሳችሁን በራሳችሁ ሰዓት በቃ በራሳችሁ ጊዜ ቁማር ትበላላችሁ። ራሳችሁን መስዋዕት ታደርጋላችሁ። እና እባካችሁ ተጀናጅናችሁ ለምትወጡ ራሳችሁን ጠብቁ። ተጀናጀኑ መብታችሁ ነው መጀናጀን። ግን መጀናጀን ደግሞ ከጥቅሙ ጉዳቱ ያመዝናል። እና እኔ እንጃ አላቅም። መጀናጀን በጣም ከባድ ነው። ወንዶች ደግሞ የእምሬን ነው በጣም ነው የሚያሳምኑት፣ በጣም ማለት ነው። በደቂቃ ውስጥ ሊያሳምኗችሁ ይችላሉ። የሆነ በቃ ፍጹም ነው የሚመስሉት ሲያወሩ ማለት ነው። እንዴት አወቅሽ ልትሉኝ ትችላላችሁ። እኔም ከዚህ በፊት ተጀናጅኜ ነበረ። የምሬ ነው። ተጀናጅኛለሁ ተጀናጅኛለሁ ተጀናጀንኩ ተጀናጀንኩኝ። ግን ከመውጣት ደረጃ እንኳን በጣም ነው የሚያሳምኑት፣ በጣም ማለት ነው። ግን እኔ ለረዥም ጊዜ ተጀናጅነናል። ብጀናጀንም ግን እኔ የመውጣት ፍላጎትም ስላልነበረኝ አልወጣሁም እንጂ አሁን እነሱ በሚናገሩት ነገር በአንድ ቀን ነው የምር በአንድ ቀን በቃ እንትን ይላሉ፣ ያሳምኑናል ማለት ነው። እኛ ሴቶች ደግሞ ከምናየው ይልቅ የምንሰማውን ነገር ነው ምናምነው። እና ውዶች እባካችሁ ራሳችሁን መስዋዕት አታድርጉ። የመጣንበትን ዓላማ ነው ማሳካት ያለብን። እንዴት እንደመጣን፣ ከየት እንደመጣን፣ ለምን በምን ምክንያት እንደመጣን፣ ለምን ዓላማ እንደመጣን ማሰብ አለብን። ለምሳሌ ብዙ ጊዜ አሁን በብዛት የሚሰደድ ያለው ወደ ክፍለ ሀገር ያለን ልጆች ነን ማለት ነው። እኔም የክፍለ ሀገር ልጅ ስለሆንኩኝ በብዛት ወደ ክፍለ ሀገር ነው። ወደ ክፍለ ሀገር ያለን ልጆች ስንመጣ ደግሞ የምንመጣበት ብር ከየት እንደሚመጣ ታውቁታላችሁ። መሬት ተሽጦ ሊሆን ይችላል። ምክንያቱም ከሌለ ግድ ነው። ወይም ደግሞ መሬት አስይዘው ሊበደሩ ይችላሉ። ከባንክም ይሁን ከምንም ማለት ነው። ፍየል ይሸጣሉ፣ ከብት ይሸጣሉ። የሚያርሱትን በሬ ሽጠው ነው የሚልኩ። ገብቷችኋል? ስለዚህ የመጣንበትን ዓላማ ትተን ወደ ሌላ ነገር ባንሄድ። ወንድ ልጅ ማለት እኮ እኔ እንጃ አላቅም ምን ማለት እንዳለብኝ የምር የሆነ በቃ በትንሽ ነገር ነው እኛን ራሱ የሚገምቱን። ስለዚህ ራሳችን ካላስከበርን ማንም ራሳችን ሊያስከብርልን አይችልም። ወንድ ልጅ ጊዜያዊ ስሜቱን ነው እንጂ የሚያየው እህት እንዳለው እናት እንዳለው ራሱ ጭራሽ ረስቶታል ማለት ነው። አሁን ለምሳሌ ትላንትና ዛህራ የሰራችው ቪዲዮ አይታችሁታል፣ እርግጠኛ ነኝ ብዙ ሰዎች አይታችኋል። በጣም ነው የተገረምኩት። አስቡት፣ እሷ እንግዲህ ለፍቅር ብላ ራሷን መስዋዕት አድርጋለች ሄዳለች። እና እንደዛም ሆኖ ደግሞ ሻወር ውስጥ ስትገባ ቪዲዮ መቅረጽ፣ እንደገና ደግሞ ግንኙነት ሲያደርጉ ቪዲዮ መቅረጽ፣ ይህ ምን ይሉታል? ስልጣኔ ይባል እኔ እንጃ አላቅም። የምሬን ነው። ምን ማለት እንዳለብኝ እንኳን ትንሽ ግራ ያጋባል። ለ5 ደቂቃ ስሜት ተብሎ የሰውን ሕይወት ማበላሸት ማለት በጣም ከባድ ነው። እሺ እሷስ በየትም ይሁን በየትም እንደዚህ አይነት ነገር ሆኖ ያው ጠፍቶላታል አይደል? ቪዲዮ ጠፍቷል። ጓደኛውም እንግዲህ እኔ ግን ጥርጣሬ አለኝ። ያ ጓደኛው ቪዲዮን አጠፋሁላት ያለው ልጅ፣ የአንድ ወር ደሞዟን የተቀበለው ልጅ ምናልባት እሱ አስቀምጦት ደግሞ እንደዚህ እያስፈራራት የሚቀበላት ነገር ይሆን? እንደዚህ አይነት ነገር ነው በውስጥ የተፈጠረው ማለት ነው። ትንሽ ያጠራጥራል። እንደዚህ አይነት ነገር በተደጋጋሚ ያጋጥማል፣ በተደጋጋሚ ይባላል፣ ይነገረናል። ግን እኛ አንሰማም። ለምንድን ነው የማንሰማው? የሚጠቅመንን ነገር ሳይሆን እየወሰድን ያለን የማይጠቅመንን ነገር ነው። የማይጠቅመን ነገር ላይ በጣም ነው እንትን የምንለው፣ ግን የሚጠቅመን ነገር ደግሞ አናይም። ለምን እኛ ሀበሾች ለምን ሀበሻ እንዲህ ነው ሀበሻ ምናምን ከምንባል ለምን ራሳችንን አንጠብቅም? በተለይ ስደት ላይ ያለን ሰዎች ማለት ነው። እዛ ጋር ቤተሰብ ወይ ተርበው ሊሆን ይችላል፣ ወይ ደግሞ የሆነ ነገር ሆኖ እዛ ጋር ያስባሉ። ምንም አንልም እኮ። እዚህ ጋር ግን ለወንድ ልጅ ግን ተበድረን ሁላ የምንሰጣለን። እኔ ከዚህ ቀደም ስላየሁ ማለት ነው። የሆነች ጓደኛ የነበረች እና እንደዚሁ ቤተሰቦቿ ብር ይፈልጋሉ። በእርግጥ ግን የለኝም ነው ያለቻቸው ለቤተሰቦቿ ማለት ነው። ደሞዝ አልተቀበልኩም፣ ደሞዝ አልተሰጠኝም ነው ያለችው። ልጁ ሲጠይቃት እንደዚህ በስልክ የምታውቀው ልጅ በአካል እንኳ ሳይገናኙ ማለት ነው። ሲጠይቃት ግን ተበድራ ሁላ ነው የሰጠችው። እና ይሄ ምንድን ነው? ወንድ ልጅ ከቤተሰብ ይበልጣል ማለት ነው? No፣ በፍጹም አይሆንም። ይማ ሊሆን አይችልም። ወንድ ልጅ ማለት በቃ ለራሱ ጥቅም፣ ያ ማለት ግን ሁላቸውም ናቸው ማለት አይደለም። አንዳንዶች አሉ ሕሊና የሌላቸው፣ ሕሊናቸውን ሽጠው ለሆዳቸው ብቻ የሚያድሩ ማለት ነው። የራሳቸውን ጥቅም ብቻ የሚያስቀድሙ፣ ይቺ ልጅ ምን ያጋጥማታል፣ በእኔ ምክንያት እንዴት ህይወቷ ይበላሻል ብለው የማያስቡ አሉ አንዳንዶች ማለት ነው፣ የተረገሙ። እነሱ ደግሞ ሰዎች ናቸው ለማለት ትንሽ ይከብዳል። ምክንያቱም ሴት ልጅ እያለቀሰች እየለመነቻቸው እኔ እንጃ አላቅም። የእምር ስደትን እንኳን በባህር እየመጡ፣ አሁን ብዙ ጊዜ ወንዶች በባህር ነው የሚመጡት፣ ከስንት አንድ ነው እንጂ በእንትን ተሳክቶላቸው የሚመጡት። በተለይ ሳውዲ የሚመጡ ወንዶች በባህር ነው፣ በብዛት በባህር ነው። ያን ሁሉ ስቃይና መከራ አይተው መጥተው እዚህ ጋር ግን እንደዚህ አይነት ነገር ሲያደርጉ እኔ እንጃ ይሄ ሕሊና አላቸው ለማለት ይከብዳል። የእምር ሕሊና የላቸውም፣ ሕሊና ቢሶች ናቸው። እና እነሱን እንተዋቸውና እኛ ሴቶች ራሳችንን እንጠብቅ፣ ራሳችንን እንጠብቅ። አፈቅርሻለሁ፣ እወድሻለሁ፣ ከአንቺ ውጭ ህይወቴ ባዶ ናት ምናምን ምናምን። እነሱ አፋቸው ጤፍ ይቆላል የሚባለው ጤፍ ይቆላል ጌታ። ስለዚህ ፎቶ ላኪ ይላሉ። እንደዚህ አይነት አንቺ የምትወጂኝ ከሆነ እውነት መውደድሽን የምታሳይ እንደዚህ አይነት ፎቶ ስትልኪልኝ ነው ይላሉ። ፎቶ ይላክላቸዋል፣ ቪዲዮ ይላክላቸዋል። ያን ግን ምንድን ነው የሚያደርጉት? ማስፈራሪያ ነው የሚያደርጉት። ይህን ነገር ካላደረግሽ፣ እኔ የምልሽን ነገር ማታደርጊ ከሆነ ይህን ቪዲዮ በሚዲያ ነው የምለቀው፣ ወይም ደግሞ ይሄ የራቁትሽን ፎቶ እንደዚህ እንደዚህ ነው የማደርገው ይላሉ። ልክ እንደ ስልጣኔ ማለት ነው። መጀመሪያ ማሬ፣ ፍቅሬ፣ ወተቴ ምናምን ብለው ከዛ በኋላ ደግሞ የሚሰሩትን ስራ አስቡ። የእነሱ ቁማር መጫወቻ ማለት ነው። ስለዚህ ሴቶች ወደ ራሳችሁ ተመለሱ፣ ወደ ራሳችን እንመለስ። አትጀናጀኑ፣ ይቅርባችሁ። በተለይ አሁን ላይ ኧረ በስመ አብ ምን ይሰራል መጀናጀን? ድሮ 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 ቀርቷል መጀናጀን። ስለዚህ አሁን ይቅርብን። አሁን ከመጀናጀን ይልቅ የምናየው ነገር የምንሰማው ነገር በጣም ስለሚያስፈራ ለሀገራችን ሰላም እንዲያወርድልን ሁላችንም በየሃይማኖታችን ዱዓ ማድረግ መጸለይ ነው ያለብን። ሀገራችን ላይ ያለው ነገር በጣም ያስፈራል። እንግዲህ እሱ እግዚአብሔር በቸርነቱ ይማረን ማለት ነው። እንደኛ ኃጢአት በደል ሳይሆን እንደሱ ቸርነት ያስበን እና መጸለይ የምንጸልይበት ወደ ፈጣሪ የምናለቅስበት ጊዜ ነው እንጂ ለወንድ ልጅ ብለን የምናለቅስበት ወይም ደግሞ እንደዚህ ሁኜ ነው ማለት አንድ 3 ቀን ራሱ ሳይደውል ከቀረ የሆነ አለ አይደለ? አንድን ሰው ስትለምዱ ቅር ቅር ሊላችሁ ይችላል። ልታለቅሱም ትችላላችሁ። ስለዚህ እርሱት፣ የምሬን ነው፣ እርሱት። አያዋጣም መጀናጀን ምናምን፣ ኧረ በስመ አብ አያዋጣም። ምንም ለእናንተ ያለው የትም አይሄድም፣ በእውነት የትም አይሄድም። ሲጀመር አንድ ወንድ ልጅ ገንዘብ ካለሽ ማለት ገንዘብ ከጠየቀሽ ይሄ አይደለም ለትዳር ለአዳር እራሱ አይሆንም።
ስለዚህ ተጠንቀቁ፣ ጥንቃቄ አድርጉ በተቻላችሁ መጠን ማለት ነው። እረፍትስ ባትወጡ ምን ትሆናላችሁ? የመጣችሁበትን ዓላማ አስባችሁ ብትኖሩ ጥሩ ነው። ብታምኑም ባታምኑም እኔ ከመጣሁ እዚህ ሳውዲ ውስጥ ከመጣሁ እንግዲህ ወደ 7 ዓመት እየሆነኝ ነው። ግን አንድ ቀን እረፍት ወጥቼ አላቅም። አንድ ቀን ኢትዮጵያ ስሄድ ብቻ ነው እረፍት የምወጣው፣ እረፍት እንትን የምለው እንጂ እኔ እዚህ ከመጣሁ አንድም ቀን እረፍት ወጥቼ አላቅም። ይህም ደስ ይለኛል ማለት እረፍት ስትወጡ ብዙ አይነት ነገሮች አሉ፣ በጣም ብዙ አይነት ማለት ነው። ስለዚህ እረፍት ባትወጡ ጥሩ ነው ብዬ አስባለሁ። ውጡ፣ ራሳችሁን ጠብቁ፣ ውጡ። ግን ደግሞ ወንድ ጋር አትሄዱ፣ ምንም አይጠቅማችሁም። ጉዳት ነው እንጂ ጥቅም የለውም። የምሬን ነው። ወንድ ልጅ ለራሱ ስሜት ሲል ነው ብዙ ነገር ሊል ይችላል፣ ብዙ ነገር ሊቀብጣጠር ይችላል። ነገር ግን አይጠቅማችሁም። ምን ችግር አለው? ነይ በመሻወር ሁላ ሊሉ ይችላሉ። የመኪናውን እኔ እከፍላለሁ ምናምን ሊሉ ሁሉ ይችላሉ። የመኪናው ደግሞ ርካሽ ስለሆነ ይከፍሉታል።